ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ፣ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
የደም ልገሳ እያካሄዱ ነው ያገኘነው። ለስንተኛ ጊዜ ነው የደም ልገሳ እያካሄዱ ያሉት? እንደው ለደም ልገሳ ምን አነሳሳዎት?
የደም ልገሳ ለሁለተኛ ጊዜ ነው። ያው ያነሳሳኝ ነገር ቢኖር በደም እጥረት ምክንያት ለሚጎዱ እናቶቻችንና ወገኖቻችን ያለን እንደዚህ እንደኛ ወረዳ ደግሞ remote area እንደመሆኑ አንጻር እናቶቻችን ከሌላ ቦታ ርቀት ቦታ መድረስ ስለማይችሉ ከዚህው ከኛው ባለነው በልጆቻቸው እየተገለገሉ ደም እንዲያገኙ በቅርብ እያደረግን ያለ ነው። ሁሉም የጤና ባለሙያ ለመለገስ ፈቃደኛ ነው። ያው ወረፋውን ጠብቆ ሁሉም የጤና ባለሙያም ድጋፍ ሰጭም እየሰጠ ይገኛል። እንዲሁም የወረዳው ወጣቶችም ሁሉም ለመስጠት ያላቸው ፍላጎት ደስ የሚል ነው እና በአሪፍ ሁኔታ ነው እየተካሄደ ያለው።
እንደው አንዳንድ ሰዎች ደም መለገስ አሉታዊ ተጽዕኖ አለው እያሉ ፍራቻ ያሳያሉ። ይህ ከጤና ባለሙያ አንጻር እንደው ሰዎች
ምንም አይነት ተጽዕኖ የለውም። እንደውም እኔ አሁን ሁለቴ ስሰጥ ምንም አይነት ከድሮ የተለየ አዲስ ነገር የለም። ድሮ እንዳለው ነው። ምንም የሚያስፈራ ነገርም የለውም።
እንደው ለሁለተኛ ጊዜ የደም ልገሳ አካሂደዋል።
የፋሲል ግንብ ስሪት
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
ለደም ልገሳው የተነሳሳሁበት እናቶች በደም እጥረት ምክንያት እንዳይሞቱ እኔ የተረፈኝን ባካፍል የአንድ ሰው ሕይወት አተርፋለሁ ብዬ ስላሰብኩ ነው።
እንደው ታዲያ እንደው አሁን ደም በመለገስሽ አንቺ ምን ተሰማሽ? እስኪ እንደው
እኔ ደም በመለገሴ የአንድ ሰው ሕይወት አተርፋለሁ ብዬ አስቤያለሁ። ለእኔ እርካታ በጣም ተደስቻለሁ።
እንደው በተለይ እንግዲህ የእኛ ደም መለገስ የእናቶችን የአንዲትን እናት ህይወት ማዳን ከቻል በቀጣይ ከእያንዳንዳችን እንደው ምን ይጠበቃል? እስኪ መልዕክት አስተላልፊ።
እያንዳንዳችን ማንም ሳይጠይቀን በራሳችን ፈቃደኝነት ያለንን ከኛ የተረፈውን ብንለግስ የአንድ ሰው ሕይወት እናተርፋለን። ይሄ ደግሞ ሰብአዊነት ነው ብዬ አስባለሁ።
የትናንት ህብረታችን ዛሬም አለ ክንዳችን፣ ሁሌም ቢሆን ባብሮነት
እንችላለን ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገን ወደ እኔ ቤት ነው ብለን እንቁም ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩ፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው።
በመጀመሪያ ስምዎትና ኃላፊነትዎን ያስተዋውቁ።
አበራ ደሴ ይባላሉ።
የደም ልገሳ እየሰጡ ነው ያገኘነው። ለስንተኛ ጊዜ ነው ደም እየለገሱ ያለው? እንደው ያነሳሳዎት?
ዛሬ ለሶስተኛ ጊዜ ነው እየሰጠሁ ያለሁት። ያው ከዚህ በፊትም በተለያየ ጊዜ ሰጥተናል። ደግሞ ያው የሚያነሳሳኝ በተለይ እናቶች የደም እጥረት ኑሮባቸው በዛ አግባብ ችግር እየደረሰባቸው ስለሆነ እነሱን እኛ በምንችለው መታደግ ከቻልን ትልቅ ውስጣዊ ደስታን የሚሰማ ነው። ስለዚህ ያንን መሰረት አድርጎ ነው ወደዚህ ወደ ደም ልገሳው እንድመጣ ያነሳሳኝ ማለት ነው።
እንግዲህ በተለይ አሁን ላይ ያለንበት ወቅት ላይ የኮሮና ቫይረስ ወረርሽኝ በሀገራችን ተከስቷል። ይህ ከመከሰቱ ጋር ተያይዞ ደግሞ ከፍተኛ የሆነ የደም እጥረት እንደተከሰተ በተለያዩ ሚዲያዎች እያስተዋልን ነው። ከዚህ አንጻር አጠቃላይ ማህበረሰቡ አመራሩ ምን ማድረግ አለበት ብለው መልእክት ያስተላልፋሉ?
አጠቃላይ ማህበረሰቡ እንግዲህ ከዚህ ከኮሮና ጋር በተያያዘ ያው በየሚዲያው የምንሰማው ነው። የደም እጥረት እየገጠመ ነው። ብዙ እናቶች በዚህ ችግር ያው ህይወታቸውን እንዳያጡ እኛ የምንችለውን ነገር ሁሉ ለማድረግ በወረዳ ደረጃ አመራር ይህን ተግባር ይዞ ሌላውንም ህብረተሰብ እያነቃነቀ ወደ ስራ እንዲገባና ደም እንዲለግስ ነው መልእክት የምናስተላልፈው። በዚህ መንገድ ህብረተሰቡ እስከታች ድረስ ያለው ግንዛቤ ኑሮት ህይወት ማዳን እንድንችል የራሳችንን አስተዋጽኦ እናበርክት የሚል ሀሳብ ነው የሚኖረው።
አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ
እጅ አጥሮታቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል። እኔ ነኝ ደራሽ።
ስሜ በለጠ አቻሜሎ ይባላል። የወገዳ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ነኝ። ዛሬ እንግዲህ ግንቦት 5 በደቡብ ጎንደር ዞን የደም ባንክ እና በወገዳ መጀመሪያ ደረጃ ሆስፒታል እንዲሁም በስማዳ ወረዳ ጤና ጥበቃ ጽሕፈት ቤት ጋር በመተባበር የደም ልገሳ ፕሮግራም አዘጋጅተን ከአንድ ሳምንት አካባቢ በፊት ቅስቀሳ ጀምረን ያው እየቀሰቀስን ዛሬ የደም ልገሳው ፕሮግራም ተጀምሯል። እንግዲህ ሲጀመር መጀመሪያ አርአያ ለመሆን የሆስፒታሉ staff ወይም ባለሙያው ነው በዋናነት ግንባር ቀደም ተዋናይ ሆኖ እየሰራ ያለ እና እየለገሰ ያለም። ከዚህ እነሱን በማየት ሌላው የወረዳ አመራሩም ከዋና አስተዳዳሪው ጀምሮ ሌሎች በጎ ወጣቶች በጎ ፈቃድ የሚሰሩ ወጣቶች እንትን በማለት በመንቀሳቀስ ደግሞ እንትን እያለ ነው። እንግዲህ በአላማው ያው እናቶችና ሌሎች በከፍተኛ ህሙማን እንደ ካንሰር፣ ሌሎች በጽኑ ህሙማን የታመሙ ሰዎች በደም ማጠር ምክንያት፣ በደም እጥረት ምክንያት እየሞቱ፣ እንደኛ ወረዳም ብዙ ሰዎች ደም እየፈሰሳቸው እየሞቱ ያሉ ነው። ደም ለማግኘት ሲባል ባህር ዳር ደብረ ታቦር ለመሄድ 105 ኪሎ ሜትር ማቆራረጥ ይጠበቅብናል። ይህንን ታሳቢ በማድረግ ራሳችን እናቶቻችንና ሌሎች ህሙማኖችን ለመታደግ እዚህ ያለው ማህበረሰብ እየተንቀሳቀሰ ደም በመሰብሰብ የሆስፒታላችንን በደም እጥረት ምክንያት የሚሞቱ ህሙማንን ለመቀነስ፣ እናቶችን ለመቀነስ ችግር ስለነበረ ይህንን ለማታሳቢ የተደረገ አላማ የተደረገ በወረዳ መንግስት ኮሚኒኬሽን፣ በወረዳ አመራሩ፣ በሆስፒታል ስታፉ እና በሌሎች ሰዎች ንቅናቄ ተደርጎ እየተሰራ ያለ ተግባር ነው።
እንግዲህ
እባላለሁ። የደብረ ታቦር ደም ባንክ አገልግሎት ኃላፊ ነኝ።
እሺ፣ በዛሬው ዕለት በስማዳ ወረዳ የደም ማሰባሰብ ስራ እየተሰራ ነው ያለው። እንደው ከማን ጋር ትብብር ነው እየሰበሰባችሁት ያለው? እስካሁን ያለው ሁኔታ ምን ይመስላል?
እንግዲህ ትክክል ነው። እንደ ሌሎች ወረዳዎች ሁሉ በደብረ ታቦር፣ በወረታ፣ በአዲስ ዘመንና ወይም በሊቦ ከምከም እንዲሁም በደራ ወረዳዎች ስናሰባስብ ሰንብተናል። ዛሬ ደግሞ በዚህ በስማዳ ወረዳ እያሰባሰብን ነው የምንገኘው። ትብብራችን እንግዲህ ያው ከዞን አንስቶ አመራሩ በራሱ በባለቤትነት ይዞ እየሰራ ነው ያለው። እንደ ስማዳ ወረዳም እንግዲህ አስተዳደሩ፣ የሆስፒታል አመራሮችና የጤና ጥበቃ ጽሕፈት ቤት በመሆን ከኛ ጋር በትብብር እየሰራ እንገኛለን።
እንደው አሁን ላይ በሀገራችን የተከሰተው የኮሮና ቫይረስ ወረርሽኝ ጋር ተያይዞ የደም እጥረት እንደተከሰተ በተለያዩ ሚዲያዎች እየተላለፈ ነው የሚገኘው። እንደ ዞን ያለው ሁኔታስ ምን ይመስላል?
ትክክል ነው። ከ2 ሳምንት ወይም ከ3 ሳምንት በፊት በከፍተኛ የደም እጥረት ነበረ በዞናችንም በክልላችንም። ስለዚህ ያለው ሁኔታ የክልል አመራሩ ግንዛቤ በመውሰድ ከፍተኛ ርብርብ እያደረገ ነው። እኛም እየደገፈን ነው ያለ። በአሁኑ ሰዓት በዞናችን የደም እጥረት የለም። Stock ኣችን አስተማማኝ ሁኔታ ነው ያለ። ነገር ግን ህብረተሰቡ፣ ማንኛውም ሰው መገንዘብ ያለበት አንድ ደም ከተለገሰ በኋላ የሚያገለግል ለ35 ቀን ነው። ስለዚህ ይህ stock avail የሆነ ወይም በትክክለኛ stock ከፍተኛ ደረጃ የደረሰ ደብረ ታቦር ውስጥ በተለገሰው ወደ 362 unit ደም ነው። ይሄ የተለገሰ ሚያዝያ 21 እና 22 ቀን ነው። ስለዚህ አሁን እንደዚህ ሌሎች ወረዳዎች ላይ እየተለገሰ ከላይ ከላይ stock ኣችን እያሟላን ካልሄድን ይሄ የሚያገለግለው 35 ቀን ስለሆነ ከ35 ቀን በኋላ ችግር ውስጥ ልንገባ እንችላለን። ስለዚህ አመራሩም ህብረተሰቡም የሚመለከተው አካል ሁሉ በየጊዜው በሚደረጉ ቅስቀሳዎች ደም እየለገሰ የወገኖቹንና የራሱንም ህይወት እንዲታደግ፣ ደም ለማን እንደሚሰጥ ስለማይታወቅ የወገኖቹንና የራሱንም ህይወት እንዲታደግ መልዕክት አስተላልፋለሁ።
እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን